ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢስላም የለውጥ ምልክት ነው። አንድ ነገር የቀድሞ የነበረውን መልካም ነገር አይቃወምም። የነበረውንም ስርዓት መልካም ጎኑን ቀጥሎ መጥፎውን ማስወገድ እንጂ ሁሉንም የማፈራረስ ዓላማ የለውም። ቆይ ጠብቁኝ ላስረዳችሁ። በራሳቸው መተማመን ያላቸው ሰዎች ብቻ ፈጣን ለውጥን ማምጣት ይችላሉ። ህብረተሰብን ግን በአንድ ሌሊት አስተምሮ ለውጦ መጨረስ ፈጽሞ አይቻልም፣ በሂደት እንጂ። ለዚህም ምርጡ ምሳሌ ኢስላም የባሪያነትን ስርዓት ያስወገደበትን መንገድ ነው። ኢስላም ባርነትን የተዋጋው መጀመሪያ በባሪያ አያያዝ ላይ ለውጥን በማወጅ ነው። በተደጋጋሚ ባርነትን የሚያበረታቱ ነገሮችን በማወጅ ባርነትን ባዶ እንዲቀር አደረገው። የባሪያዎችን ስፍራ ከፍ እያደረገና የአሳዳሪዎችንም ግዴታ እያበዛ በባሪያና በአሳዳሪ መካከል ያለው ልዩነት አጠበበው። ነቢያችን ሰለላሁ ዐለይሂ ወሰለም ከባሪያ ጋር አንድ ላይ መመገብና ልብስን መጋራትን ለመጀመሪያ ጊዜ ተገበሩ። ሰውን መጨቆኛ መሳሪያ የነበረው የባሪያ አሳዳሪ ስርዓት በኢስላም ባህሪውን አጣ። ነቢያችን ሰለላሁ ዐለይሂ ወሰለም ባሪያዎችን ነፃ ያወጡ አሳዳሪዎች ነፃ የለቀቋቸው ባሪያዎች እንዲያስተምሩና እንዲመግቡ ደነገጉ። ባሪያዎችን ያልተገባ አያያዝ መያዙ ጀነትን እንደሚያሳጣ አስጠነቀቁ። ባሪያን ነፃ ማውጣት ትልቅ የአምልኮ አይነት መሆኑን አስተማሩ። በአንድ ወቅት አቡ ዘር ባለማወቅ አገልጋዩን አላግባብ መያዙን ተመለከቱ። በቁጣ ይህን አሉት፣ አቡ ዘር ሆይ፣ ኢስላም ከመምጣቱ በፊት የነበረውን የመሐይምነት አሻራ አልለቀቀህምን? ሲሉ ጠየቁት። በመቀጠልም የአላህን ፍጡር በክፉ አትያዙ፣ ደመ ነፍሳችሁ አያሸንፏችሁ፣ ነፃ አውጧቸው፣ ከልክ በላይ አትዘዟቸው፣ ከልክ በላይ ካዘዟችኋቸው አግዟቸው። አንድ ሰው ባሪያውን ለሴት ልጁ ዳረው፣ ሊያፋታቸው ፈለገ። ባሪያውም ለነቢያችን ሰለላሁ ዐለይሂ ወሰለም አቤቱታ አቀረበ። ነቢያችንም ሰለላሁ ዐለይሂ ወሰለም የጋብቻና የፍቺ መብቶች ያንተ አይደሉም፣ ጣልቃ አትግባ በማለት ገሰጹት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማኞች የባሪያዎችን ጥፋት በተደጋጋሚ ይቅር እንዲሉ ያስተምሩ ነበረ። አንድ ጊዜ አንዲት ባሪያ ዱቄት ልትገዛበት የተሰጣትን ብር መንገድ ላይ ጣለችው። ቅጣቱን በመፍራት ወደ ቤት መመለስ አልቻለችም፣ ታለቅስ ጀመረ። ነቢያችንም ሰለላሁ ዐለይሂ ወሰለም ታሪኳን በሰሙ ጊዜ የጣለችውን ያህል ብር ከሰጧት በኋላ ወደ አሳዳሪዎቿ ወሰዷት። ከዚያም ለባለቤቶቿ የፍቅር ስሜት እንዲኖራቸው ምክር ለገሷቸው። በዚህም የተነሳ ለዚህች ባሪያ ይቅርታ አደረጉላት። ኢስላም ለባሪያ አሳዳሪ ስርዓት ጊዜያዊና እውቅና ሰጥቶ የነበረበት ምክንያት በጦርነት የሚማረኩና እጅ የሚሰጡ ሰዎች በመኖራቸው ነው። እንዲህም ሆኖ ኢስላም ለባሮች ከአሳዳሪዎቻቸው ያልተናነሰ መብት ይሰጥ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ምግብ ለሚያዘጋጅላችሁ ሰው ድርሻውን ስጡት፣ ከጎናችሁም ይቀመጥ። ይህንን ማድረግ ካልቻላችሁ አጉርሱት። የልዕልና ባለቤት የሆነው አላህ እነርሱን ለእናንተ ባሪያ ያደረገ፣ ቢሻ ኖሮ እናንተን የእርሱ ባሪያ ያደርጋችሁ ነበር አሉ። አብዛኞቹ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወዳጆች የባሪያዎችን መብት መጣስን በመፍራት ባሪያዎቻቸውን ነፃ ይለቁ ነበር። ይህም የእስላም ብልሃት የተሞላበት የማስተማር ዘዴ ነው።